ማጨስ ከመንግስተ ሰማያት አያጎለኝም። ምን ማለት ነው? እንዲሁ በእውነት ነው የምላችሁ፣ እንደዚህ አይነቶቹን ምን አለ አደባባይ ባይወጡ፣ አደባባይ ባይወጡ።
ቆንጆ በጣም የሚጣፍጥ ሺሻ ካቀረበልኝ ቁጭ ብዬ አድርጌ ነው ማጨስ። ምን ችግር አለ? ከመንግስተ ሰማያት አያጎለኝ እንደሆነ በደንብ ነው ማጨስ። ጥግረስ አንተ አሳያለሁ እንዴት እንደሚጨስ።
አያሳፍርም? አያሳፍርም? ሺሻ ባገኝ አሁን አሳያለሁ እንዴት እንደምለበልበው። ሺሻ ማጨስ ነቢይ ብሎ መጥራትም በጣም እነሱን ይዘገንናል። ጆሲ የሚባለው በጣም እኮ የሚዘገንን ነገር ነው። ቤታችን እኮ አልጎደለም። በእውነት ነው የምላችሁ፣ የሚበላው አልጎደለም፣ እቃው አልጎደለም፣ ቢላችን ይከፈላል፣ ሁሉ ነገር። እኔና እናንተ ግን የእግዚአብሔርን እያጎደልን የራሳችንን ቤት እየሞላን ያለ ነው። አሁን በጣም የሚያሳዝን ነገር ከእግዚአብሔር እየሰረቅን ነው። እንደፈለግን እንወጣለን፣ እንገባለን። ቤተ ክርስቲያን ለመቅረት፣ ጸሎት ፕሮግራም ላለመገኘት፣ ወንጌል ስርጭት ላለመውጣት፣ Bible study ላለመካፈል ምንም ችግር የለብንም። አይገርማችሁም? ምንም ችግር የለብንም። ደውለን እንኳን ዛሬ እንመጣለን አንመጣለን አንልም። መስሪያ ቤት ሲሆን ግን በተለይ አሜሪካን ሀገር ያላችሁ ታውቁታላችሁ። ለስራ ሲሆን ደውለን ፈርተን ተንቀጥቅጠን ነው። እንደዚሁ ዝም ብለን አንቀርም። ዛሬ ለእግዚአብሔር ነገር ግን በቃ በትንሽ በሳር በቅጠሉ የእግዚአብሔርን ነገር ሁለተኛ፣ የእግዚአብሔርን ነገር መጨረሻ፣ የእግዚአብሔርን ነገር በተረፈን ሰዓት። ይሄ ምን ማለት ነው ትላላችሁ? ከእግዚአብሔር እየሰረቅን ነው ማለት ነው። እስኪ ራሳችሁን ጠይቁት። ታስታውሳላችሁ? የቀድሞው ጠቅላይ ሚኒስትር ቪዲዮ አያይዝላችኋለሁ። ታምራት ላይኔ በኢየሱስ ስም እያለቀሰ እያለቀሰ በእውነተኛ የክርስቶስ ፍቅር የተነኩ ሁለ ነገራቸውን ነው የሚጥሉለት። ምን ጣልንለት ነው አሁን ጥያቄው።
እድል ስለሰጠኸኝ ጌታ ሆይ ክብር ምስጋና ሁሉ ላንተ ይሁን። እኔን ባንተ ሸፍንና ኢየሱስ ክርስቶስ አንተ ከፍ በል። እኔ ዝቅ እያልኩ አንተ ክበር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስን ያላወቃችሁ እዚህ ውስጥ ትኖሩ ይሆን ገና? እባካችሁ እወቁት። እኔ የቀመስኩትን እንድትቀምሱ። እኔ የወጣልኝ ብርሃን እንዲወጣላችሁ እዚህ ያላችሁ ምናልባት ኢየሱስ ክርስቶስን እስካሁን ያላወቃችሁ ብትኖሩ እባካችሁ።
ያስታውቃሉ ደግሞ ሲጥሉለት አስቡት። ከጠቅላይ ሚኒስትር ወርዶ ነው እንግዲህ፣ ወርዶ ስላችሁ ወዶ አይደለም የወረደው። በእርግጥ ግን በዛ በእስር ቤት ውስጥ ጌታን አግኝቶ በጌታ መጽናናት መቻል፣ ከሰማይ ወደ ምድር ተወርውረ አስቡት እንግዲህ። እና ምን አለ መሰላችሁ የሰጠው ምስክርነት፣ እሱ ኢየሱስ ከሁሉ ይበልጣል፣ እኔ የቀመስኩትን ቅመሱ፣ ኢየሱስ ክርስቶስን እወቁት፣ አንተ ከፍ በል እኔ ዝቅ ልበል አለ። በቃ ስራ ስትቀሩ የሚቆረጥ ደሞዝ አለ፣ ገንዘብ ይጎላል። እንደገና ደግሞ ስራ ቀራችሁ ተብላችሁ ወይ ከስራ መባረር ሊኖር ይችላል። የእግዚአብሔር ነገር ግን እኔና እናንተ በእግዚአብሔር ቤት ባለመገኘት፣ ባለመጸለይ፣ ቤተ ክርስቲያን ባለመሄድ ምን ያህል እንደሚጎልብን አውቃችሁታል? በጣም ብዙ ነገር ይጎልብናል። ምን አለ ወንድማችን ፓስተር ታምራት ኃይሌ ምን አለ? ክርስትናችን ወርዷል፣ ጸጋ እየተሸጠ እንደሆነ፣ ቤተ ክርስቲያን የንግድና የገበያ ቦታ ሆናለች። ምክር ብንሰማ ምን አለበት? ቤተ ክርስቲያን አትመስልም። ወደ ቀደመው እንመለስ።
ቤተክርስቲያን የማይመስል ቤተክርስቲያን እየበዛ ነው። የጸጋ ስጦታ ያልሆነ የጸጋ ስጦታ እየተነገረ ነው። ማለትም ትንቢት ያልሆነ ትንቢት፣ ፈውስ ያልሆነ ፈውስ፣ መገለጥ ያልሆነ መገለጥ፣ even እንደ ዘማሪ ልናገር ነው፣ መዝሙር ያልሆኑ መዝሙሮችም እየተሰሙ ነው። ስብከት ያልሆነ ስብከት በደንብ እየተሰበከ ነው። ያውም በድፍረት፣ በማን አለብኝነት፣ ያውም እግዚአብሔር ምስክሬ ነው እየተባለ፣ እግዚአብሔር ለምስክርነት እየተቆጠረ እየተጠራም ጭምር ስብከት፣ የወንጌል ስብከት ያልሆነ ስብከት እየተሰበከ ነው። ትዳር ያልሆነ ትዳር እየተያዘ ነው። ህብረት ያልሆኑ ህብረቶች፣ የመንፈስ አንድነት ሳይሆን የድርጅት አንድነት እና በአጠቃላይ ሁሉም ነገር ከተጻፈለት በተቃራኒው እየሄደን ክፍተቱ አሁን በጣም አይታይም። ሆነ ብሎ አስተውሎ ጨምቶ በእግዚአብሔር ፊት ጊዜ ወስዶ መንፈሱን አዳምጦ ለሚያይ፣ ረጋ ብሎ ለሚያይ ካልሆነ በስተቀረ በሩጫ በፍጥነትና በገበያ ውስጥ ላለ የሚታይ አይደለም እና በጣም ከባድና አስፈሪ ጊዜ እየመጣ ነው። ወደ ዋናው ነጥብሽ ስመለስ ልክ ነው። ክርስትናችን በጣም ምድራዊ፣ በጣም ምድራዊ፣ የትኛውንም የጸጋ አይነት፣ የትኛውንም የአገልግሎት አይነት፣ ሁሉም ነገር ከጥቅም ጋራ፣ ከምን አገኝበታለሁ ከሚል ጋራ በጣም እየተቆራኘ እየተሳሰረ
ስብከት ያልሆነ ስብከት፣ ዝማሬ ያልሆነ ዝማሬ። ይህ እኮ በጣም እኮ ትክክለኛ ምክር እኮ ነው። ትክክለኛ ምክር ግን ማን ይሰማል? አሁን ማንም ምክር አይሰማም በዚህ ሰዓት። ስለዚህ ቤተ ክርስቲያን እንደ ቤተ ክርስቲያን አይደለም። አሁን ሁሉ ነገር ተበላሽቷል። በገንዘብ የተነሳ በጸጋ መሸጥ፣ ለጸሎት ማስከፈል፣ ይህ በጣም አሳፋሪ ነገር ነው እና እነዚህ የቀደሙት የሚናገሩትን ብንሰማ። አረ ደስ የሚል ዜና እናንተ! እስራኤል በርትታለች። የዳዊት ቤት እየበረታ የሳኦል ቤት እየደከመ ነው ወገኖቼ። ይሄ በጣም ልብ ያሞቃል በጣም። እና እግዚአብሔር ከእስራኤል ጋር እንደሆነ፣ የኢራን ኒውክሌር የተማመነችበት ለዘመናት የገነባችው እየፈራረሰ እንደሆነ፣ የሚወረወረውም ጥቃት እየቀነሰ፣ ኢራን አቅሟ እየተዳከመ፣ ደስ አይልም? የእግዚአብሔር ስራ ደስ አይልም? ለእስራኤል ሰላም፣ አሁንም ለእስራኤል ሰላም። እስራኤል ያለችበትን ሁኔታ ማወቅ እኔና እናንተ፣ ኧረ ጌታ ሆይ፣ የእስራኤል አምላክ፣ የእስራኤል አምላክ፣ እንዴት ናት እስራኤል? ኢየሩሳሌም እንዴት ናት? ጌታ ኢየሱስ የሚመጣባት ሀገር እንዴት ናት? ያደገበት የኖረበት እንዴት ናት ብለን እኔና እናንተ ስለ እስራኤል check ማድረግ አለብን። ልብ የሚያሞቅ ነገር ነው የሰማሁት። የእስራኤል ነገር ልብ ያሞቃልና ይህንን ቪዲዮ አያይዝላችኋለሁ ወገኖቼ።
በእስራኤል ምድር የውላችሁ ያለንበት ሁኔታ ይሄ አሳፍ ሮፌ ወይንም ሸሚር የሚባለው ሆስፒታል ነው። በጣም አንድ ከተማ ነው የሚያህለው ሆስፒታል። አሁን እንግዲህ እኛ ከነበርንበት አንደኛ ፎቅ ህንፃ ወደ underground ሶስተኛ third minus third floor ላይ ነን። ሶስተኛ ኮማ ወደ ታች ከምድር በታች ማለት ነው ያለ ነው። ይሄ ማለት እንግዲህ ሮኬት ቢተኮስ ምንም ቢል የማይመታ ግድግዳ፣ የማይጣስ ግድግዳ ተብሎ የተሰራ ነው። ሰውን ስታዩት በቃ አንድ 200 በሽተኞች አንድ ከ12 በላይ የተከፋፈሉ department ኦች ናቸው ያሉት እና እንደዚህ ይመስላል። በጣም ነው የሚገርመው። እግዚአብሔር ግን ይባረክ። እንግዲህ እግዚአብሔር ከህዝቡ ጋር ነው፣ ድልን እየሰጠ ነው። የኢራን የኒኩለር ግንባታ እየፈራረሰ ነው። ለ40 ዓመት የተገነባ ግንብ፣ ለ40 ዓመት የተሰራ የጥፋት መሳሪያ ወደ ፍጻሜው እየሄደ ነው። ሮኬቱ እየተወረወረ ነው፣ ግን በጣም በቀነሰ መጠን ነው። እግዚአብሔር ይባረክ። እንግዲህ ከ200 እና በቀን 400 ሮኬት ከመወርወር አሁን ወደ አምስት ዝቅ አድርገዋቸዋል። ለምን? የሮኬት ጣቢያቸውም የሮኬት ክምችታቸውም ሁሉም ነገር በጣም ተመቷል ማለት ነው። ስለተመታ ዛሬ ለምሳሌ ሁለት ጊዜ፣ አንድ ጊዜ አራት፣ አንድ ጊዜ አምስት፣ ዘጠኝ ሌሊትና ጠዋት ተኩሰዋል። አንደኛው ጉዳት አድርሷል። ሆስፒታል ላይ ነው የወደቀው። ከዚህ እኔ ካለሁበት ከተማ ሰሜኑ ክፍል ያለው፣ እኔ መካከል ነው ያለሁት። እግዚአብሔር ይባረክ። ሰሜንም ላይ ወድቆ፣ ደቡብም ላይ፣ ምዕራቡም ምስራቁም ላይ ሁሉም ጋር ወድቆ ግን የእስራኤልን አምላክ ማዳን እጁን እያየን ነው። የእግዚአብሔር አምላካችን ስም የተባረከ ይሁን።
አሁን በጣም አንድ ቪዲዮ ደግሞ ባያይዝላችሁ በጣም የገረመኝ ነገር ቄሱ ናቸው የሚሸጥበት የጠንቋይ ዕቃ ለካ ይሸጣል። እናንተ መጠጫው፣ ጀበናው፣ ይሄ ምናምኑ፣ ዶቃው ምናምኑና ቄሱ ናቸው እያንዳንዱን ምን እንደሆነ ለምን ጥቅም እንደሚውል፣ ይሄኛው የቃልቻ ነው፣ ይሄኛው የቡርንትቻ ነው። እናንተ you name it፣ እኔ አላውቀውም በደንብ እና በጣም ያስተዋልኩትን ነገር ልንገራችሁ። ይሄ ደግሞ እንደ ነጠላ ነገር እንትኑ ቃልቻው የሚለብሰው ነው ብለው አነሱትና የነጠላው color ምን ቢሆን ጥሩ ነው? ጥቁርና ቀይ የዛ ቤት ባንዲራ ወገኖቼ፣ የእነንትና ባንዲራ ጥቁርና ቀይ የዘመኑ የሚለብሱት። ኧረ በጌታ በኢየሱስ ክርስቶስ ለካ የቃልቻ ነው። ለካ የባዕድ አምልኮ ነው። ለካ የ witchcraft ነው። ያ በቃ በደንብ አንስተው አሳዩ ቄሱ። እኔ ቄሱ በምን አወቁት? ያው ግንኙነት ስላላቸው።
ማለት የአዳልሞቴ ቡና መጠጫ ማለት ነው። አዳልሞቴ ቡና የሚጠጣበት ነው፣ የሚፈላበት የሚገብሩበት ማለት ይሄ ሁለት ጡት ያለው ጀበና ነው ማለት ነው። አንድ ይገቡና ያው ነው፣ ያው ይሄ ምንም አይጠቅምም ያው ማለት ነው። ይሄ ሁሉ ስኔው ነው፣ ረከቦቱ ነው። ይሄ ሁሉ ልብስ ነው፣ ያው የውቃቢው ልብስ። ይሄኛው የጠቋር ልብስ ነው። ጠቋር ይሄኛውን ይለብሳል። የጠቋር ልብስ ነው ይሄኛው። አዳል ጨሌውን ተው። ይሄ የጠቋር በቀይና ነጭ ጥቁርና ይሄ የጠቋር መገበሪያ ነው። እዚጋም ደግሞ አለ ፎጣ የት ነበረ? ይሄውና ይሄም የጠቋር ፎጣ ነው። እንደዚህ አይነት ልብስ ነው የሚለብሰው ጠቋር፣ ነጭና ጥቁር። ረከቦቱ ያው የና አዳልሞቲ፣ ይሄኛው የአዳልሞቲ፣ ይሄ የአዳልሞቲ መጠጫ ነው። ይሄኛውም ደግሞ የአዳልሞቲ ወሰን ገፊ ወሰን አጋዥ እያለ ይሄ ሁሉ ያው የስኔ አይነት ነው። ረከቦቱ ይሄኛው ደግሞ ቅሉ ማር ተበጥብጦ ውቃቢ የሚጠጣበት ነው። እዛ ጋም አለ።
እንደገና ደግሞ በጣም የደነቀኝ ነገር ከዚህ ከክልል ባንዲራ ጋር ይሄ color match ማድረጉ በጣም በጣም አሳፋሪ ነገር ነው። ይሄ አያችሁ ሲጋለጥ በባንዲራ እንኳን በ color እንኳን ከምን ጋር እንደተያያዘ እንደዚህ አይነት አገር ውስጥ ነው ያለነው እኔና እናንተ። አገሪቷ ምድሪቷ ወደኋላ የቆረቆዘችው በዚሁ በመተት፣ በጥንቆላ፣ በምናምን በምናምን ታስረናል ወገኖች፣ ቀላል ታስረናል። በዚህ ዘመን ብዙ ታስረናል። እግዚአብሔር ኢትዮጵያን ነፃ ያውጣት። በማን ነፃ ያውጣት? በጌታ በኢየሱስ ክርስቶስ ስም፣ አዳኝ በሆነው ምንም መተኪያ በሌለው በኢየሱስ ክርስቶስ ስም እግዚአብሔር አገራችንን ነፃ ያውጣት። መዳናችን በክርስቶስ ኢየሱስ ነው።
በነገራችን ላይ በእግዚአብሔር ስጦታና በሰው ስራ ላይ የተመሰረተ ሁለት እምነት የለም። አንድ ነው። መዳን አንድ ነው። እንደዚህ ብዬ ብጨርስ ደስ ይለኛል። ወንጌል የሚለው ቃል ዮአግሊዮን ከሚል የግሪክ ቃል የመጣ ነው። የምትጽፉ ሰዎች ዮአግሊዮን ከሚል የግሪክ ቃል የመጣ ነው። ዮአግሊዮን ማለት ዮአ ማለት ጥሩ ማለት ነው። አጌሎ ማለት ዜና ማለት ነው። ጥሩ ዜና ማለት ነው። ወንጌል ማለት የምስራች ማለት ነው።
የዳንበት ነገር ደግሞ ሁል ጊዜ እኔና እናንተን የሚያጽናና፣ እኔና እናንተን ከፍ ከፍ የሚያደርግ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለሁ።
ወገኖቼ እንዴት ናችሁ? ሰላም ለእናንተ ይሁን። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት የመጨረሻው ዘመን ደግሞ የእግዚአብሔር ድምፅ የሚሰማበት ነው። ዛሬም ደግሞ እንግዲህ በተዘጋጀው መልእክት አብረን እንቆያለን። ጌታ መልካም ነው። እንግዲህ የማያልቅበት አምላክ በየቀኑ እያስተማረን እየመከረን ነው ያለውና ደስ ይላል በጣም። በእኛ እኮ ተስፋ አይቆርጥም፣ በልጆቹ እግዚአብሔር ተስፋ አይቆርጥም። ጌታ ይክበር ይመስገን። ከቃሉ የተነሳ ከመንፈሱ የተነሳ የምንረዳውን፣ እኔ የምረዳውን በግሌ ከእናንተ አንዱ የአገልግሎቴ አንዱ አካል ነው። አገልግሎቴ ደግሞ ያው ታውቃላችሁ ወንጌል ነው። የኔ አንድና አንድ ሁለት ወንጌል ብቻ ነው። ወንጌል ላልሰሙት ማሰማት ነው የኔ ስራና እግዚአብሔር የተባረከ ይሁን። አጭር ጸሎት አደረግና ወደ ዛሬው ዝግጅቴ እገባለሁ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ዛሬም ደግሞ ጊዜ ሰጠህን፣ አደረክልን። ሁሉ በአንተ ሆነ፣ ከኛ የሆነ አንዳችም ነገር የለም። እግዚአብሔር አባት ሆይ እናመሰግንሃለን። ይህን ጊዜን ሰዓት ባርክልን። የሚሰሙ ጆሮች ይከፈቱ። እኔን መንፈስ ቅዱስ አግዘኝ። ጌታ ሆይ ተመስገን። ጊዜውን ሰዓቱን ለአንተ አሳልፌ ሰጠው በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። ዛሬ አርስቴ ምንድን ነው ካላችሁኝ ኢየሱስን ለምን ተከተልነው ነው። ኢየሱስን ለምን ተከተልነው? ሁለተኛ ነገር ደግሞ ምን ተውንለት? ለኢየሱስ ምን ተውንለት? ኢየሱስንስ ለምን ተከተልነው ነው። እግዚአብሔር እንግዲህ እያንዳንዳችንን ወደ ቤቱ ሲጠራ ለዓላማ ነው የሚጠራው። እግዚአብሔር ሁሌ እንደምለው ስራ ፈት ልጅ የለውም። አሁን በዚህ ዘመን በተለይ ብዙዎች ወንጌል እየሰሙ ወደ እግዚአብሔር መንግስት እየተቀላቀሉ ነው፣ እየመጡ ነው። በተለይ በሀገራችን በዚህ በመጨረሻው ዘመን እግዚአብሔር ትውልዱን እየተናጠቀ ነው፣ ህዝቡን እያበዛ ነው። እግዚአብሔር እንግዲህ በተለያየ መንገድ ወደ ራሱ ይጠራናል። ነገር ግን የሰው ልጅ በእግዚአብሔርም ላይ ማትረፍ ይፈልጋል። ልክ ወደ ኢየሱስ ክርስቶስ ወደ እግዚአብሔር ቤት ሲመጣ ሰው ለእኔ ምን አለው ብሎ ነው የሚመጣው። ብዙ ጊዜ ምን አለው ለእኔ፣ ትርፉ ምንድን ነው፣ ያዋጣኛል ወይ በሚል መንፈስ ነው የሚመጣው። ምክንያቱም የቀደሙትን አይተው ማለት እኮ ነው። የቀደሙትን አይተው ለእኔ ምን አለው ብሎ ነው ብዙዎች የሚመጡትና የክርስቶስ ፍቅር ያልገባው፣ የመዳኑ የመስቀሉን ፍቅር ያልተረዳ በጣም ብዙ ነው። ተስፈኛ ሆኖ የስጋ ፍላጎቱን እንዲሞላለት ብቻ ክርስቶስን የተከተለ አለ። ክርስቶስን መከተል ለጊዜያዊ ጥቅም አይደለም፣ አይደለም። የክርስቶስ መሆን ማለት ምንድን ነው ካላችሁኝ የዘላለም ሕይወት፣ የመጨረሻው ግባችን የዘላለም ሕይወት የምናገኝበት ማለት ነው። ይህንን የተረዱ ግን ጥቂቶች ናቸው። ስለዚህ ክርስቶስን መከተል ለጊዜያዊ ጥቅም አይደለም፣ ለዘላለማዊ ሕይወት እንጂ። ለዚህ ምሳሌዎቻችን ደቀ መዛሙርቱ ናቸው። ደቀ መዛሙርቱ እኔና እናንተ በክርስቶስ ኢየሱስን በመከተላችን ምሳሌዎቻችን እሱ ናቸው። ሁሉን ትተው የተከተሉት ማለት ነው። መረባቸውን የጣሉለት፣ ስራቸውን የተውለት፣ በራቸውን መለስ አድርገው ረቢ መጣ ብለው፣ ረቢ መጣ ብለው ተጠራርተው በራቸውን ከኋላ መለስ አድርገው የሄዱለት ደቀ መዛሙርቱ ናቸው። ስለዚህ እኛስ ምን ተውንለት? በዚህ ዘመን ለኢየሱስ ክርስቶስ ምን ተውንለት? በጣም የሚገርማችሁ ነገር በዚህ በማቴዎስ 19 ላይ አንድ ሰው ወደ ኢየሱስ ቀርቦ መምህር ሆይ የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ አለው። ጌታ ኢየሱስም ወደ ሕይወት መግባት ብትወድ ግን ትእዛዝን ጠብቅ አለው። ብዙዎቻችን አሁን ያልገባን ነገር ምንድን ነው? ትእዛዝ በመጠበቅ መንግስተ ሰማያት የሚገባ መስሎናል። በስራ መንግስተ ሰማያት የሚገባ መስሎናል። ይሄ ደግሞ ትክክል አይደለም። በስራ ወደ መንግስተ ሰማያት አይገባም። መዳን በእምነት ነው፣ በክርስቶስ ኢየሱስ በማመን ነው። ያመነ ሰው ግን ስራ ሰዎች ዋጋ እንደሚከፍሉ ለመዳን ብለው ተራራ መውጣት፣ በጉድጓድ ውስጥ ማለፍ፣ ውሃ ውስጥ መወርወር፣ እንደዚህ እንደዚህ አይነት ነገር፣ ጌታ ኢየሱስ ክርስቶስ ግን በማመን ብቻ ዳኑ ነው የሚለው። በስራ እንድን፣ መዳናችን ግን በስራ ይገለጣል። ስለዚህ ይሄ ሰው ጌታ ኢየሱስ ክርስቶስን ለመዳን ምን ላድርግ አለው። ትእዛዛትን ጠብቅ አለው። ሰውየውም ደግሞ ኮራ ብሎ አስርቱ ትእዛዝ ጠብቄአለሁ አለ። የሙሴን 10 ትእዛዝ ጠብቄአለሁ አለ። ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ይሄ በጣም የሚያስደነግጥ ነገር ነው ለብዙዎቻችን። አስቡት እንግዲህ ያለህን ሁሉ ሽጠና ተከተለኝ አለው። ይህንን እሺ የሚል ማን ነው? በጣም ከባድ ነው። ሰው እኮ የሚኖረው እለት እለት ለሚበላው፣ ለሚጠጣው፣ ላከማቸው ነገር ነው። ያለ የሌለህን ሽጥና ተከተለኝ ሲል ሞኝ ነህ እንዴ ነው የሚለው። ሞኝ ነህ እንዴ ነው የሚለው። ስለዚህ ይህን ሰው ተከተለኝ አለው። አልቻለም፣ አልቻለም። ብዙዎቻችን አንችልም። አሁን ተከተለን ያለን ሽጥና ተከተለን ቢል አንችልም። እኛ ሁላችንም እውነቴን ነው የምለው፣ በዚህ ዘመን በተለይ። ለመሆኑ እንደ አማኝ ኢየሱስን የምንከተለው እንዴት ነው? ሁሉን ትተንለታል ወይ? በታማኝነት በትጋት ወይስ በግማሽ ልብ ድንበር አበጅተን መስመር አስምረን ወይስ እንደ ደቀ መዛሙርቱ ሁሉን ትተንለታል ነው አሁን ጥያቄ። መቼም ሁሉን ትቶ የተከተለ ማግኘት በዚህ ዘመን በጣም አስቸጋሪ ነው። 50-50 ሆኗል እኮ ጨዋታው። 50-50፣ አንድ እግር ዓለም፣ አንድ እግር በእግዚአብሔር ቤት። ማናችንም ብንሆን የእግዚአብሔርን ነገር 100% አድርገን እሱን እየተከተልነን ብንል ውሸተኛ እናደርጋለን፣ ጌታን ውሸተኛ እናደርጋለን። ስለዚህ እኔና እናንተ ከዓለምኛው ምንም የጎደለ ነገር የለም። እንዲያውም የራሳችንን የቤታችንን የስጋ ነገራችንን ሙሉ ነው። አንድ ነገር እኮ አልጎደለብንም እናንተ። ጌታ ግን ምን እያለ ነው? የእኔ ቤት ጎሎ የእናንተ ቤት ትሰራላችሁ እያለ ነው። የእኔ ቤት ፈርሶ የእናንተ ቤት ትሰራላችሁ ወይ ትገነባላችሁ ወይ? የእኔ ቤት ጎሎ የእናንተን ቤት ትሞላላችሁ ወይ ይላል ጌታ። እየሞላን ያለ ነው የራሳችንን ቤት። ስለዚህ ቤተ ክርስቲያን የምንሄደው ደግሞ ለምንድን ነው? ኢየሱስን ብለን ነው የምንሄደው? ሰው እኮ ኢየሱስን ብሎ ከሄደ፣ ፓስተሩ ብሎ ካልሄደ ሁል ጊዜ ይገኛል በሰዓቱ። እኔና እናንተ ግን የፓስተሩን ፊት እያየን ፓስተሩ ደስተኛ ከሆነ በእኛ እንሄዳለን። እግዚአብሔርን ፍለጋ አይደለም ብዙዎቻችን ቤተክርስቲያን የምንሄደው። የእኔና የእናንተ ቤተክርስቲያን መሄድ በፓስተሩ፣ በዘማሪው፣ በዲያቆኑ ከሆነ ወገኖች ተሸውደናል። በእግዚአብሔር ቤት መገኘት ያለብን ምንጸልየው፣ ምናመልከው፣ ቃል ምንሰማው ለእግዚአብሔር ብለን መሆን አለበት።
ስለዚህ ልክ ደቀ መዛሙርቱ ነገራቸውን ሁሉ እንደተውለት ዛሬ እኔና እናንተ ምን ተውንለት ለጌታ? ቤተክርስቲያናችን ጉዳያችን ከጌታ ኢየሱስ ጋር ካልሆነ፣ የምንከተለው ሰው ከሆነ ኪሳራ ነው። እርሱን መከተል ግን በሁኔታዎች አይለዋወጥም። ቢመችም ባይመችም ስንከተለው እናተርፋለን። ጉዳያችን እኮ ከኢየሱስ ነው እናንተ፣ ከሰው አይደለም። በጣም የሚገርመው ነገር ብዙ ሰዎች ዛሬ ለጥቅም ነው የሚከተሉት። የሆነ ነገር እንደ ብልጥ ሕፃን የሆነ ነገር ወስደው ሽው ለማለት እንደዛ አይነት አካሄድ ነው ያለውና አሁን በዚህ ዘመን አገልግሎታችን የቤተ ክርስቲያን አገልግሎት በጣም እንደወረደ፣ ብዙ ነገር እንደተበላሸ የቀደሙት እየተናገሩ ነው። በእኛ በዚህ በአማኞች ነው ምላችሁ። ለእኛ ለአዳዲሶቹ ላይታወቀን ይችላል። ግን ቤተ ክርስቲያን ወዴት እየሄደች ነው ብለው እየደነገጡ ያሉት እነማን ናቸው ብትሉኝ የቀደሙት አገልጋዮች እየደነገጡ ነው። በፍጹም የክርስቶስ ጣዕም የለበትም እያሉ ነው። እና ከቀደሙ አባቶች አንዱ ወንድማችን ዘማሪ አሁን ፓስተር ታምራት ኃይሌ ምክር ሰጥቶ ነበር እና በጣም ነው በሱ ቦታ ሆኜ ሳየው ለውጡን ያለፈውን የቀመሰ ነው የሚያውቀው። ባለፈው የቀደሙት የከፈሉት ዋጋ፣ ትጋታቸው፣ ፍቅራቸው፣ ጥንካሬያቸው፣ ለክርስቶስ ያላቸው ፍቅር፣ ትህትናቸው፣ በተቀደደ ጫማ እያገለገሉ ዝቅ ብለው ነው የምላችሁ። እኔ እንኳን ማስታውሳቸው ሰዎች አሉ። ስለዚህ የእነርሱ ምስክርነት ታማኒነት አለው ማለት ነው። ምክንያቱም በመከራው ሰዓት የነበሩ፣ ለወንጌል እዚህ መድረስ ብዙ ያሳለፉ ስለሆኑ ማለት ነው። ስለዚህ ቤተክርስቲያን እንደ ቤተክርስቲያን አይደለም። አሁን ሁሉ ነገር ተበላሽቷል። በገንዘብ የተነሳ፣ በጸጋ መሸጥ፣ ለጸሎት ማስከፈል፣ ይህ በጣም አሳፋሪ ነገር ነው እና እነዚህ የቀደሙት የሚናገሩትን ብንሰማ፣ ትውልዱን ግራ የሚያጋባ፣ ወንጌል አማኝ መሆን ምድራዊ ሕይወትን ለመቀየር፣ ሀብት ለማካበት፣ ለምድራዊ ነገር ትርፍ ሆኗል። ስለዚህ ወደ ክርስቶስ መምጣት አሁን ለኛ ምንድን ነው? ምንድን ነው? ምን ፈልገን ነው የተከተልነው ጌታን? እስቲ እያንዳንዳችን ይህንን እንጠይቅ። በተለይ እነዚህ ነብይ ነን የሚሉ፣ ሰባኪ ነን የሚሉ፣ ብዙ የሚያስቱ፣ የሚያሰናክሉ፣ ትውልድን ግራ የሚያጋቡ፣ ክርስቶስንና የክርስቶስን ቤት የሚያሰድቡ ሆነዋል። ምን ጥያቄ አለው? በጣም ያሳፍራል እኮ በጣም። ማን ነው ተው የሚላቸው? ማን ነው የሚገስጻቸው? ማን ነው መሪያቸውስ? ይሄ አያሳፍርም? እንደነዚህ ያሉት አሁን ጌታ ኢየሱስ ክርስቶስን የተከተሉት ለጥቅም ነው። ቁጭ ይሉና ደግሞ ወዲያው ይረሱትና "I love you Jesus, I love you Jesus, I love you Jesus።" በኢየሱስ በኢየሱስ ስርዓት የሌላቸው። ቀደም ደግሞ ፒዛ ነገር እየበላ የሆነ ያልሆነ ነገር ሲል ነበረ። በጣም የሚያሳፍር ነገር ማለት ነው። ትውልድ አሁን አንተን ሲያይ ምንድን ነው የሚለው ነው እኔ ያልገባኝ ነገር። ለምንድን ነው አደባባይ የምታወጡት ጉዳችሁን? ለምን በጓዳ ይዛችሁ እንደፈለጋችሁ አትሆኑ? ይሄ እኮ ሁለት ጉዳት ነው። እግዚአብሔርንም ያሰድባል፣ እንደገና ደግሞ ትውልድ እንዳይድን ያደርጋል። እዛ ቤት ውስጥ ያለው ትውልድ ምን ይላል? እናንተን እያየ፣ እናንተ የሐሰት ነቢያትን እያየ፣ ዓላማችሁ እንኳን የማይታወቅ በዚህ ዘመን ያውም ስንት ስንት ትውልድ መዳን ባለበት ሰዓት፣ ስንት የእግዚአብሔር ስራ በተቆለለበት ሰዓት፣ ስንት መሪዎች ነቢያትን በሚፈልጉበት ሰዓት፣ ወገኖቼ አሁን ትንበያ የምንሰማው በሙሉ ስም መጥራት ብቻ ነው። ስም ብቻ፣ እከሌ እከሌ ትባላለህ፣ አሜን በሉ። ስም ጠራና ምንድን ነው አሜን የሚባለው? ምን መጣለት መልእክት? ምንም መልእክት ሳያመጡ ስም በመጥራት ብቻ አሜን በል ይላል። ያን ደግሞ ስሙን የሰማው ደግሞ እንደ በእውነት ነው የምላችሁ እከሌ አንተ እከሌ አይደለ እከሌ አይደለ ያ ነው በቃ ትንቢቱ ይጨበጨባል። ሌላ ነገር አልሰማንም። ኧረ እባካችሁ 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 እናንተ ሰዎች፣ እናንተ ነቢያት ነው የምትሉ ሰዎች ትውልዱን ግራ አታጋቡ። ትውልዱን ግራ አታጋቡ። ኢየሱስን ስበኩት። መፍትሄው ኢየሱስ ብቻ ነው። መቼ ነው ከአንደበታችሁ ስለ ኢየሱስ የምታወሩት? ዋጋችሁን ይሰጣችኋል። በእውነት ነው የምላችሁ። አሁን የፈሉት ነቢያት በሙሉ ስም የሚጠሩ ጌታ ኢየሱስ ክርስቶስን ለምን ተከተልነው ነው አሁን ጥያቄ። ስሙኝ፣ ጌታ ኢየሱስ ክርስቶስን በዚህ በማቴዎስ 19:27 ላይ መቼም እግዚአብሔር መሸወድ አይቻልም። ስሙኝ የሆነውን ነገር። እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለ። በማቴዎስ 19:27 ላይ ጴጥሮስ ያለውን ነው የነገርኳችሁ። ከዛ በ28 ላይ ምን አለ? ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ ይላል። የኔና የእናንተ ጉጉት ይሄ እኮ ነው መሆን ያለበት። የመጨረሻውን ዘመን ዛሬ ለሽሮና ለበርበሬ፣ ዛሬ ለጊዜያዊ ትርፍ፣ ዛሬ ለሆነው ለሆነ ነገር፣ ዛሬ ታይቶ ነገ ለሚጠፋ ነገር ኢየሱስ ክርስቶስን ተከትለን ከሆነ ኪሳራ ነው ወገኖቼ። ጌታ ግን ተከተሉ ያለው ለመጨረሻው ዘመን ነው። ለመንግስተ ሰማያት ለማትረፍ ነው። ትርፋችን ኢየሱስ ክርስቶስ የመጨረሻው አክሊል መቀበል፣ የመጨረሻው ወደ መንግስተ ሰማያት መግባት፣ ከሲኦል መዳን ነው ጎል መሆን ያለበት። በጣም የሚገርማችሁ ነገር እግዚአብሔር አይሸወድም፣ እንዳልኩት አይሸወድም። ለምን እንደተከተልነው የልባችንን መሻት ያውቃል እሱ። በዚህ በዮሐንስ ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ አምስት እንጀራና በሁለት ዓሣ 5000 ሰው ካበላ በኋላ በነጋታው አሉ እንደዚህ አይነት ብልጦች ቤተክርስቲያን የሚመላለሱ ትርፍ ለማግኘት፣ ቤተክርስቲያን የሚመላለሱ አንድ ነገር ተቀብለው ዞር ለማለት። የኔ ጌታ እንደዚህ አይሰራም። የልብ አዋቂ ነው። ስሙኝ። ከመገበ በኋላ የነፃ ምግብ ደግሞ ማን ይጠላል? ሰብስቦ ያንን 5000 ህዝብ ከመገበ በኋላ በምዕራፍ 6 ቁጥር 24 ላይ ህዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ህዝቡ ፍለጋ በነጋታው የት ብትሉኝ ትላንት የበሉበት ቦታ። ወገኖቼ በእግዚአብሔር ቤት የተቀመጣችሁት ለመብላት ከሆነ፣ ለትርፍ ከሆነ፣ የሆነ ነገር ለማግኘት ከሆነ እግዚአብሔር አይሸወድም። ያውቃል። ማን ለምን እዛ እንደተቀመጠ ያውቃል። ጉዳያችን ኢየሱስ ይሁን ነው የኔ ጥያቄ። ከዛ በኋላ ደቀ መዛሙርቱ በዛ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። አይገርማችሁም? ህዝቡ ፍለጋ ለምን ትላንት በልተዋላ ለሆድ። ከዛ በኋላ በባህር ማዶም ሲያገኙት ይላል ቁጥር 25፣ መምህር ሆይ፣ መምህር ሆይ፣ ወደዚህ መቼ መጣ አሉት። ኢየሱስም መልሶ ቁጥር 26፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም። ብዙ ሰዎች አሉ በእግዚአብሔር ቤት ለጥቅም የተቀመጡ የሆነ ነገር እስኪሞላላቸው ድረስ። በምን ታውቃላችሁ መሰላችሁ? ሲዘገይባቸው የጠየቁትን ነገር ሲዘገይ ይሄዳሉ፣ አይቀመጡም። ትኩረታቸው፣ ሀሳባቸው ኢየሱስ ክርስቶስ ላይ ሳይሆን ጥቅም ላይ የተቀመጡ ብዙ ሰዎች አሉ ቤተክርስቲያን ውስጥ ሲሞላላቸው ላጥ የሚሉ ዞር የሚሉ። እንደገና ደግሞ በእግዚአብሔር ቤት ሆነው ደግሞ ከክርስቶስ ጋር ፍቅርና ግንኙነት እንደሌላቸው የምታውቁት አንዳንድ ነገር ችግር ሲደርስባቸው እግዚአብሔርን የሚያኮርፉ ሰዎች አሉ። ከቤተ ክርስቲያን የሚቀሩ ሰዎች አሉ። እንዴ እኔ ያንተ ከሆንኩ ለምን የደረሰብኝ የሚሉ። ይሄ አሁን የብዙ ሰዎች ጥያቄ ነው። እኔ እያገለገልኩ ይሄ እንዴት ደረሰብኝ? ይሄ እንደዚህ ለአንተ ብዬ እንደዚህ ብዬ እንደዚህ ብዬ። No, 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 no፣ ለአንተ ብዬ ብሎ ነገር የለም። ለራስሽ ካለ ክርስቶስ መኖር አይቻልም። ለራስህ እስቲ ተለይና ሽሽ እስቲ፣ አውሬ ይበላሃል። በተለይ የእግዚአብሔር ቤት ለምደህ ጥበቃውን ከላይ ላይ ያነሳል። በእግዚአብሔር ላይ የምታጉረመርሙ በተለይ የቅርብ ሰው ሲሞትባችሁ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ብዙ ቦታ የተጠቀምኩበት ለእኔም ደግሞ 10:13 ስሙኝ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ። ያንተና ብቻ ነው እንዴ የሞተችው? አንተ ብቻ ነው እንዴ ታመምከው? ይቺን ቃል አስታውሱልኝ please። ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር ምንችለውን ነው የሚሰጠን። ከአቅም በላይ አይፈትንም ወንድም አለም። አቅሙ ደግሞ የማን ነው? የእሱ። ባሰለጠነ መጠን፣ ባስታጠቀ መጠን፣ በማንነት መጠን፣ በችሎታ መጠን ነው ፈተና የሚመጣው። ከዛስ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። በፈተና ውስጥ የምንማረው ብዙ ነገር አለ። Experience አለ፣ እኔና እናንተን የሚያሳድግ የሚያጠነክር። በፈተናማ ካላለፍን ምንን ክርስቲያን ሆነን? ምንም ክርስቲያን አይደለንም እኔና እናንተ። ስለዚህ ኃይለኛ የምንሆነው ፈተና ስናልፍ ነው፣ ሆነን ስናልፍ ነው። ወደሚቀጥለው የምንሻገረው ፈተና ስናልፍ ነው። በፈተና ውስጥ ብዙ የምንማረው ነገር አለ። ሁለተኛ ደግሞ መከራ ሲመጣብን መውጫውን ያዘጋጃል እግዚአብሔር። ስለዚህ አራት ነገሮች አሉ በዚህ ቃል ውስጥ። አንደኛ ከሰው የተለየ አልደረሰብንም፣ በጣም ያጽናና ነገር። ሁለተኛ ከአቅማችን በላይ እንድንፈተን አያረግም። ሶስተኛ በመከራ ውስጥ ብዙ የምንማረው ነገር አለ፣ ብቃት፣ ትጋት፣ ንቃት፣ ኃይል። ከዛ ደግሞ የመጨረሻው መውጫውን ያዘጋጅልናል ለመሰላችሁ። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና አላቸው። እስቲ እያንዳንዳችን ዛሬ ራሳችን ጠይቅ። ከክርስቶስ ኢየሱስ ጋርስ ፍቅር ይዞናል ወይ? Personal relationship አለን ወይ? ክርስቶስን እንዴት ነው የምንገልጸው? ፍቅሩን እንዴት ነው የምንገልጸው? ለሌሎች እንዴት ነው የምንገልጸው? አንዳንድ ሰዎች በጣም ያው በተለይ መጀመሪያ የክርስቶስ ፍቅር ሲገባችሁ ከምን እንዳወጣችሁ ስትነኩ በእንባ ነው፣ በቃ በእንባ። እናንተ ክርስቶስ በትክክል ሲገባችሁ ምን ያህል እናንተ ማንነታችሁ ዝቅ ማለት እንዳለበት እሱ ትልቅ መሆኑን የሚገባችሁ ያን ጊዜ ነው። እና ታውቁታላችሁ ልዩነቱን። ጥሪ ያደርግላችኋል ራሱ ታምራ ላይ እኔ ባካችሁ ወደዚህ ወደ ኢየሱስ ነው እያለ እኔ በጣም ነው ደስ ያለኝና አስቡት አብሮት የነበረው መለስ ዜናዊ የለም አሁን በህይወት። በእውነት ነው የምላችሁ። እኛ ግን ክርስቶስን ስንይዝ የተዋረድን ይመስላል፣ የጣልን ከክብር ዝቅ ያልን ይመስላል። አይደለም፣ ክብር ነው የጌታ መሆን። ለዘላለም እኮ ነው የሚወደን፣ ማይጥለን ማይተወን። ስልጣን ቢሆን ያልፋል፣ ሀብት ብዝና ቢሆን ያልፋል፣ ገንዘብ ቢሆን ያልፋል። የእግዚአብሔር ነገር ግን አያልፍም ወገኖች። በጣም የሚገርም ነገር ነው። በነገራችን ላይ እናንተ እስራኤልን አልረሳንም መቼም አይደል? እስራኤል ብረሳሽ ቀኜ ትርሳኝ ነው ያለው። ኢየሱስ ያድናል። እስራኤልን አንረሳም። እኔ በጣም ነው የምከታተለው ስለ እስራኤል። ሰሞኑን በጣም ደስ የሚል ነገር ያየው ስለ እስራኤል ልንገራችሁ። አንዲት እህት አለች እስራኤል ሀገር የምትኖር፣ በቃ በጣም የእግዚአብሔርም ነገር የገባት እህት አለች እና ምን አለች ስለ እስራኤል ያሉበትን ሁኔታ ስትናገር፣ እስራኤል ነርስ ነች እሷ እና ከምድር በታች አስቡት፣ ፎቅ እኛ የምናውቀው ወደ ላይ ነው። ከምድር በታች minus ይሉታል፣ ሶስተኛ ፎቅ ነው ያለ ነው አለች። ምንም አይደረምሰው አለች በቃ። እና እዛ ውስጥ ሐኪም ቤት ነው ያለው። በጣም እኮ እስራኤል እኮ እዚህ ጋር ጭንቅላት አለ። ከየት የመጣ ብትሉኝ ከመንፈስ ቅዱስ ከእግዚአብሔር ጥበብ፣ ጥበብ በእስራኤል። እና ምድር ውስጥ ሶስተኛ ፎቅ ውስጥ ነው ያለ ነው አለች። ሐኪም ቤት ነው ያው ታሳያለች። ቪዲዮን አያይዛለሁ። እና እንትና ተዳክማለች አለች። ኢራን ተዳክማለች። አሁን ምንም በቀን በፊት የምትወረውረው ራሱ ሚሳይሏ እያለቀባት ነው አለች። እና እስራኤል በርትታለች። እና መቼም ዘንድሮ እንዳልኳችሁ መዳናችን በክርስቶስ ኢየሱስ ነው። የዳንበት ነገር ደግሞ ሁል ጊዜ እኔና እናንተን የሚያጽናና፣ እኔና እናንተን ከፍ ከፍ የሚያደርግ፣ ይሄ ነፃ የወጣንበት፣ አሁን አገሪቷ የተያዘችበት ታውቃላችሁ። የተለያየ ጥንቆላ አለ፣ የተለያየ የመተት አሰራር አለ። አሁንም ወንጌል በኃይል ይሰበክ። አሁንም ምድሬ ነፃ ትውጣ። አሁንም እነዚህ ሐሰተኞች ሐሰተኞች የእግዚአብሔርን ቤት ያሰደቡ እግዚአብሔር ደግሞ ቤቱን ያጥራ ወገኖቼ፣ ቤቱ ይጥራ። እኔ ይህንን እላለሁ እላለሁ። በጣም በጣም ነው የሚያሳስበው አካሄዳችን፣ የቤተ ክርስቲያን አደራረጓ፣ ሁኔታዋ በሙሉ። እንግዲያው ብዙ ሕዝብ አሁን ወደ ክርስቶስ እየመጣ ነው። ግን የሚመጡትን የምንቀበልበት አቅም አለን ወይ? ለመቀበል ተዘጋጅታለች ወይ ቤተ ክርስቲያን ነው? ለመትከል ተዘጋጅታለች ወይ? በክርስቶስ ለማነጽ ተዘጋጅታለች ወይ? አምጥታ እያጎረች የውሸት ትንቢት የምትነግር ከሆነ ስሙኝ፣ ባካችሁ፣ ባካችሁ ስሙኝ፣ ባካችሁ ስሙኝ። ምንም አንዳንዱ እኮ በስነ ስርዓት ደህንነት ተምሮ ያልተጠመቀ ሁሉ አለ እዛ ቁጭ ብሏል፣ ገጭ ብሏል። በክርስቶስ መሰረት ላይ ያልተቀመጠ ክርስቲያን ክርስቲያን አይደለም። ቤተ ክርስቲያን የተሰበሰበ ሁሉ ክርስቲያን አይደለም። ይሄ ደግሞ የማን ኃላፊነት ነው ብትሉኝ ከላይ ያሉት የመሪዎቹ ኃላፊነት ነው፣ የእረኞቹ ኃላፊነት ነው። ስለዚህ አዲስ የሚሳደበው ደግሞ ይህንን ጆሲ የሚባለውን እያዩ እኛ መሰደብ የሆንን እኮ መሸማቀቅ ሆኗል። መሸማቀቅ በጌታ በኢየሱስ ክርስቶስ እግዚአብሔር ማስተዋል ይስጣችሁ። ለእናንተ እግዚአብሔር ማስተዋል ይስጣችሁ። ይህንን እላለሁ። የክርስቶስ ፍቅር የገባችሁ፣ እውነተኛ የገባችሁ ደግሞ መስክሩለት፣ ተናገሩለት ይህንን የቀመሳችሁትን ፍቅር። እንግዲህ መልእክቴን ጨርሻለሁ ወገኖቼ፣ ተባረኩ። Share እና subscribe አድርጉ። እወዳችኋለሁ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ።